ሰላም ሰላም፣ እንዴት ናችሁ? የዩቲዩብ ተከታታዮች ሰላማችሁ ብዝት ይበልልኝ በያላችሁበት ሁሉ ሰላም፣ ሁሉ መልካም። እኔ ጋር እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ አማን ነው። ለሙስሊም እህት ወንድሞቼ እንኳን አደረሳችሁ ለታላቁ ለረመዳን ለ144ኛው ኢድ አልፈጥር በዓል እንኳን አደረሳችሁ። በዓሉ የሰላም፣ የፍቅር፣ የደስታ ይሁንላችሁ። እንዴት ነበር በዓል? እንዴት እያሳለፋችሁት ነው? እኔ ጋ ይኸው በአሪፍ እያለፈ ነው። ደስ የሚል በዓል ነው። ሁላችሁም ደስ እንደሚላችሁ፣ ደስ ብሏችሁ እንደምታሳልፉ ተስፋ አለኝ። እኔ ዛሬ ማዳም እንዲህ በሚያምር ሼላ በሚያምር ልብስ ፏ አርጋኛለች። በጣም አመሰግናለሁ ማዳሜ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ፣ ረጅም እድሜ እመኛለሁ። ማንም ሰው አስቦ የሚሰጣችሁን ስጦታ አትናቁ። አንድ ሰው አስቦ የሚሰጠው ይሄ ይወደዋል፣ ጥሩ ይሆናል ብሎ ነው እና ይሄን ያላገኙ ብዙ አሉና ስጦታዎችን ባንንቅ፣ ብናመሰግናቸው፣ እግዚአብሔር ይስጣችሁ ብንላቸው ደግሞ ለሚመጣው የበለጠ ያደርጉልን ይችላሉ፣ ሊሰጡን ይችላሉ። አምሮም አላማረም ብቻ ማመስገን ይልመድብን እና ብዙዎቻችሁ ያለው ወይኔ እንዲገዝታልኝ ይሄን እንዲገዝታልኝ ምናምን የምትሉ ሰዎች አላችሁ። እሷ ወዳው ሊሆን ይችላል የገዛችሁ፣ style ኡን ወዳው ሊሆን ይችላል፣ ቀሚሱን ወዳው ሊሆን ይችላል። እናንተ ላትወዱት ትችላላችሁ፣ ግን አመስግኑ፣ ይልመድባችሁ እና እንዲህ ይላችኋለሁ። ረመዳን ደስ የሚል ጊዜ ነው እና ትንሽ ያው የረብሻው ነገር ትንሽ ረብሿቸዋል። ግን ያው የሀገሪቷ ሁኔታ ከባድ ነገር ላይ ነው ያለው። ስለዚህ እህት ወንድሞቼ ወደ ፖለቲካ ባንወስድ፣ ሃይማኖት ነክ የሆኑ ነገሮችን ፖለቲካ ላይ ባናገናኝ፣ ሃይማኖታችሁን ብታስከብሩ፣ ብናስከብር፣ ሙስሊሙን ክርስቲያኑ ይሄ ልክ አይደለም። ለምሳሌ ፌስቡክ ላይ፣ ቲክቶክ ላይ የሚለቀቁ ያልሆኑ ነገሮች አሉ። ያልሆኑ ጽሁፎች፣ እንዲህ አርግ ክርስቲያን፣ እንዲህ አርግ ሙስሊምን፣ እንዲህ አርግ የሚሉ ነገሮች አሉ። እነሱም ማውገዝ አለብን፣ እናውግዛቸው። እኛ ካላወገዝናቸው ማን ሊያወግዛቸው ይችላል? ልክ ነው ይኸው እንዲህ ብለን መደገፍ የለብንም። ለምን እነዛ ያን የሚለቁት እኮ ወይም ሙስሊሞች አይደሉም። ትክክለኛ አማኝ ሙስሊም እንደዚህ አይነት መጥፎ ነገሮችን አይለቅም። የእውነት ነው የምላችሁ። እኔ ከዚህ ከማዳሜ ከሴትዬ በጣም መልካም መልካም ነገር ተምሬያለሁ እና አንዳንዴ ስለ ቁርአን ትነግረኛለች እንዲህ እንዲህ እያለች እና መጥፎ ነገር በተአምር የእውነት ማንም ማንም ቁርአንም ሆነ መጽሐፍ ቅዱስ መጥፎ ነገር አያስተምርም። ፍቅርን ተዋደን መጥፎ ነገር ቢመጣ በመልካም እንደምናሸንፈው፣ በጥሩ ነገር እንደምናሸንፈው ነው እንጂ በቀልን በበቀል መልስ የሚል ምንም የለም። ግን እኛ አይምሯችን ላይ ምንድን ነው ተጽዕኖ ያለብን? ወይንም Bible ኡን በደንቡ አላነበብንም፣ ወይንም ደግሞ ቁርአኑን በደንቡ ሳናቅ ዝም ብለን እንደመጣልን ብቻ ሚዲያ ላይ ወጥተን የምንበጠረቅ ሰዎች አለን። እባካችሁ ከእንደዚህ አይነት ነገር ተወገዱ። ሃይማኖትን አታገናኙ፣ አትንኩ። ማንም ሰው የፈለገውን ሊያመልክ ይችላል። ለምን ድንጋይ አያመልክም? የኛ ጉዳይ አይደለም። ማንም የፈለገውን ያምልክ። እሱ የህይወቴን ጥሩ ነው፣ ጥሩ መንገድ ነው ካለ ራሱን ነው እንጂ የሚጎዳው ማንንም አይጎዳም። እኔ መልካም ነገር ብሰራ ራሴን ነው እንጂ የሚጎዳው ማንንም አልጎዳም። ስለዚህ ሁሉም ተከባብረን እንኑር። ስለዚህ ሁላችንም እስኪ ጥሩ ነገር እንስራ፣ መጥፎ ነገር ለልጆቻችን አናስቀምጥ። የዘራነውን እኮ መልሰን እናጭደዋለን። አሁን ወጣት ስለሆንን ያዘው ልቀቀው እንዲህ አድርግ ማለት የለብንም። ስለዚህ የመጥፎ ነገር የሚለቀቁ በሃይማኖት ስም ማውገዝ አለብን። አሁን ለምሳሌ ሙስሊሞቹም ይሄ ሲለቀቅ አዎ ልክ ነው አትበሉ፣ ክርስቲያንም አዎ ልክ ነው አትበሉ። እኛ እንዲህ አይደለንም፣ እንዲህ አይደለንም ብለን ማውገዝ፣ ያን ሰው የምናወግዘው ከሆነ ድጋሜ አይለቅም። ወሎ ላይ ያያችሁ አሁን ወሎ የሞቱትን ነፍሳቸውን በገነት ያኖርልን። ሁላችንም አዝነናል። እህት ወንድሞቻችን ናቸው በተደረገው ነገር ግን ማለት ነው። ፖለቲካ ውስጥ ከታችሁ አማራ ነው ኦሮሞ ነው ማንም ያየ የለም። ሲገድል ሲገዳደል ያያለ እንደ የለም። እኛ በተለያየ ቦታ ነው ያለነው፣ ግን ሳናይ ምን ሳናይ አይከብድም መፍረድ። አትፍረዱ፣ ይፈረድባችኋልና። ስለዚህ እኛ ቢያንስ ማረጋጋት፣ ሀገራችን ሰላም እንድትሆን ማድረግ አለብን። ስለዚህ ማንም ፖለቲከኛ በሃይማኖት እንዲነግድ ቦታ አትስጡ። እንደዛ እላችኋለሁ ጓደኞቼ። መልካም ነገር አይከፈልበትም። መልካም ነገር እንስራ እና ዛሬ ይህንን ነው የምላችሁ። ምንም አዲስ ነገር የለም። እንዴት ነው ልብሴን አልወደዳችሁትም? ፏ ብያለሁ። ከታች አይታይም እንዴ? ሼላው ብቻ ነው የሚታየው መሰለኝ። ይኸው ሼላውን በጣም ወድጄዋለሁ። ቀሚሱ ትንሽም ቢበዛብኝ እንግዲህ መጥፎም አይባልም። ይኸው እንደዚህ እንደዚህ ያስጌጠችኝ ማዳ ከልብ አመሰግናለሁ። እና ጓደኞቼ ሙቀት ፀሐይ ላይ ሆኜ ነው እየቀረጽኩ ያለሁት እና ሙቀት በጣም አለ። ሙቀቱ ልነግራችሁ አልችልም። እና እንዴት ነው በሼላ ያምርብኛል ለካው። ወይኔ ሙቀት ሞትኩላችሁ ጓደኞቼ፣ በጣም ነው የሚሞቀው። እና ጓደኞቼ እላችኋለሁኝ ተሳስበን ተፈቃቅረን እንኖር፣ ቦታ እንስጥ። እንደዚህ አስመሳይ ሰዎች፣ ሰው በላዎች አሉ። በቃ ምንም የማይመስላቸው፣ የሰው ሕይወት ቢቀጠፍ ምን ብል ምን ብል ምንም የማይመስለው አለ። ግን እኛ እንደ ሰው የምናስብ ሰዎች ይህን ነገር ማውገዝ ግድ ይለናል። የማናወግዝ ከሆነ ነገሮቹ እየተስፋፉ ሀገራችንንም እንደ ሶሪያ እንደ ምናምን፣ ጦርነት ለማንም አይበጅም። መጥፎነት በአጠቃላይ ለማንም ለማንም የሚበጅ ነገር የለውም። ስለዚህ ጓደኞቼ እባካችሁ እጅ ለእጅ ተያይዘን፣ እኛ ከሙስሊሙ ከሁሉም እኩል ነው ያደግነው። ተፈቃቅረን ተዋደን የእውነት እምላችሁ ማለት ነው። ለምን አሁን ምን ተገኘ? ምን ተገኘ? እናንተ እኛ እኮ ነው ሃይማኖታችንን ማስከበር የምንችለው እኛ ራሳችንን። ይሄን አንድ በሙስሊም ስም ወይ በክርስቲያን ስም እንዲ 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 ሲባል ማውገዝ አለባችሁ። ይሄ እንዴት እንዲህ ተደረገ? እቺ ልጅ እኛን አትወክልም። ለምሳሌ እኔ መጥፎ ነገር የምለቅ ከሆነ እቺ ልጅ አትወክልም ብለን ሁላችንም ክርስቲያንም ሙስሊምም ብቻ መልካም የሆኑ ሰዎች በቃ አይምሯችንን እስኪ አስፍተን፣ የእውነት ነው የምላችሁ፣ እንደ ማንኛውም ሰው አሁን የሌላ ሀገር ሰዎችን እስቲ እዩ። የእውነት በፍቅር ነው የሚኖሩት። በቃ ተዋደው፣ ይሄ እኮ እንዲህ ነው፣ ይሄ እኮ የኛ ሀገር ዜጋ ነው። አሁን ለምሳሌ ይሄ እኮ የዚህ ሀገር ዜጋ ትንሽ ያስቸግራሉ፣ መጥፎ ናቸው ይባላል። እና እኛ ኢትዮጵያኖች ደግሞ ብዙውን ጊዜ ሴትዬ የምትነግረኝ ማለት ነው፣ ብዙውን ጊዜ በቃ በፊት ሙስሊሞቻችንን ተቀብላችሁልን በችግራችን ጊዜ ስለ መልካምነታችን ነው የሚያወሩት። የእውነት ዋሻው አይዋሻውም? ሁላችሁም እስኪ ታውቃላችሁ። ብዙ ጊዜ ታወራልኛለች እና እነዚህ እንደዚህ አድርገውልን መልካም ናቸው ነው የሚባለው። አሁን ግን በእንደዚህ አይነት ስንጠራ እንዴት ነው? ኧረ ተው፣ ጭንቅላት ተሰጠን እኮ እንድናስብ ነው። ከእንስሳ የተለየ ነው እንድናስብ ነው። መጥፎውን ደጉንም እንድንለይ ነው። ለምን ፍቅር አንሰብክም? ለምን መጥፎ እንሰብካለን? ወዴት እንሄዳለን? አገር ከሌለን መሄጃለን የለንም። ጦርነት ለማንም አይበጅም። አይታችኋል። ልምጥ ማጡን እናት አባቶቻችንን አስለቅሰዋል፣ ሞተዋል፣ ተገለዋል። ያለፈ ታሪክ አለፈ ነው። ያለፈው የፈሰሰ ውሃ ይታፈሳል አይታፈስም? ያኛው አልፏል። በቃ ከነገ ከዛሬዋ ቀን ጀምረን እንዴት ሰላምን እናምጣ፣ እንዴት እርስ በርስ እንከባበር፣ እንዋደድ። አንዳንዴ እንትን ላይ አሁን ምንድን ነው ያየሁት ቲክቶክ ላይ፣ እኔ የማንም እንትን ደጋፊ አይደለሁም። ማንንም አልደግፍም። ማንንም ሃይማኖት አልነካምም። የራሴንም ሲነኩብኝ ደስ አይለኝም። ግን ፌስቡክ ላይ አሁን ለምሳሌ እንዲህ ነው እንዲህ ነው እንዲህ ነው ሲሉ የሚመልሱ አሉ። ግን ይሄ ልክ አይደለም ብለው የሚመልሱትን አልቃወምም። እንዲህ ብለን ካላዳከምናቸው እነዛ ሰዎችን በመጥፎ ሳይሆን በጥሩ መንገድ መመለስ አይከፋም። ግን እኔ ማንንም ፖለቲካ አልደግፍም። ማንንም ኦሮሞ፣ አማራ፣ ትግሬ አልደግፍም። ሁላችንም ሰው በመሆናችን እወዳለሁ፣ አከብራለሁ። እንዴት ዘረኛ ሰው ደግሞ እኔ አልወድም። የማልመቸው ካለ ጥሎ መሄድ ይችላል ማለት ነው። በዘረኝነት ዘረኝነት አልወድም። አገሬ እወዳለሁ። አገር የሚል ሰው ሁሉ አንድ ነን። ደማችን ሁሉ ነገራችን እኮ አንድ ነን። እኛ አንድ ስር ነን። አንድ እንዴት ነው ዛፍ ነን። ገብቷችኋል? አንድ ሰው ሲነካ ሊያመን ግድ ይላል። እስቲ እዩ አፍሪካውን ለምሳሌ ሌሎች ሀገሮች ምናምን እርስ በርስ አፍሪካ ሲነካ እንዴት ነው የሚያማቸው? ለምን ተነካች እች ልጅ? አፍሪካ እኮ ናት፣ እንኳን ጎረቤት አገር ስለሆነን ማለት ነው። ሁላችንም ጥቁር ስለሆነን፣ ግን እኛ ሀገር እርስ በርስ እየተጨፋጨፍን ማን መጥቶ ነው የሚያድነን? ማንስ መጥቶ ነው እነዚህ እንዲህ ናቸው የሚለን? ማንም አይለንም። ስለዚህ ባካችሁ ባካችሁ ሰላም እንፍጠር፣ መጥፎ ሰዎችን እናውግዝ፣ ሀገራችንን ከክፋት እንታደጋት። እኛ እኮ ምርጥ ሀገር እኮ ነው ያለን፣ ፏ ያለች ሀገር፣ የምታምር ሀገር። ግን እኛ ነን ያዳከምናት እንድትወድቅ የምናደርጋት። ብዙ ህዝብ አለ፣ ግን ጥሩ አስተሳሰብ ያለው ትንሽ ነው። ለዛ ነው ሀገራችን እንዲህ ውርድ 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 እያለች እንድትጠፋ የምንፈልገው። አሁን ሊመስል ይችላል ሀይ በለው በዚህ በዚህ፣ በኋላ ግን የሆነ ነገር ሲፈጠር የዛን ጊዜ ሁላችንም ይገባናል። አንድ እናት ስታለቅስ እናት እንዳለቀሰች ቁጠር፣ እህት ስትራብ አንተ እንደተራብክ እህትሽ እንደተራበች ቁጠሪ። ሁሉም የሰው ልጅ ነፍስ አለው። ሁሉም አንድ ነው። አንቺ ስትቆነጠጪ ያን ሰው ስቆነጥጪ አንቺም እንደሚያምሽ ማሰብ አለብሽ። እና ተሳስበን ባካችሁ ወገኖቼ ከእንደዚህ አይነት ነገር እንወገድ፣ እንውጣ። ሀገራችን በምንድን ነው የምታድገው ብለን ብንጥር ብናሳድግ ሰው ሀገር አንንከራተትም። ሁላችንም የተሻለ ህይወት እንኖር ነበረ። እስኪ ብዙዎቻቸው እዚህም የማይመቻቸው አሉ። እዛም ሄደን የምንጋፈጠው ጦርነት ላይ ነው፣ ረሃብ ላይ ነው፣ ችግር ላይ ነው ብለው የሚሰቃዩ አሉ። ስለዚህ የሀገራችን ቢያንስ ምንም ድሃም ብንሆን ሰላም ካለን እንደ በፊት በፊትም እንደዛ ነው የምንኖረው። በትንሽ ነገር እንኖር የለ ተረዳርተን ማለት ነው። እዚህ የሌለውን ከዛ ተበድረን ከጎረቤት ከዚህ ብለን ምን ነው እኛ ሙስሊም ቤት ሄደን እንበላለን፣ ክርስቲያን ቤት ሄደን እንበላለን። በቃ ተሳስበን የኖር ነው። ስለዚህ አሁን የመጣችሁ አላችሁ በቃ ለፖለቲካ ጥቅም ህዝቡን እንደዚህ ደም ምጥጥ አድርጋችሁ የበላችሁ የጠጣችሁ ምን እንደምትባሉ፣ ኧረ እስኪ ሰከን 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 በሉ። አሁን አማራን ለማለያየት እንደዚህ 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 ብላችሁ ፈጠራችሁ። አማራ አንዳንዴ ደስ ይላል። እኔ ማንንም አማራም ኦሮሞ አልደግፍም፣ ግን ደስ ይላል። ነቁባችሁ፣ የገባው ህዝብ ነው። እናንተ ግን ለማፋጀት ነበረ በሃይማኖት ገብታችሁ አማራ ክልል እንዲህ እንዲህ ተባለ ስለተባለ ለማፋጀት ለመፍጨት ነበረ። ግን እግዚአብሔር ይመስገን የአማራ ልጆች አንድ ሆኑና አወገዙት። እኛ አላደረግነውም፣ ብናደርግ ኖሮ ከአሁን በፊት እናደርግ ነበረ ብለው ስላወገዙ እነሱን አለማድነቅ አይቻልም። እነሱም ተከፋፍለው ሀይ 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 ቢሉት ኖሮ ይሄ ነገር በጣም ሰፍቶ አስፈሪ ሁኔታ ላይ ነበር የሚሆነው። የእውነት ነው የምላችሁ። በቃ ይከፋፈላል፣ አደጋ ላይ ነበረ። ግን እንትን የፖለቲካው ሂደቱ ገብቷቸዋል። በቃ ገብቷቸዋል። አንድ ላይ እጅ ለእጅ ተያያዙ። መደራጀት እኮ አይከፋም። ሰውን አይጉዱ እንጂ ይደራጁ። ማንም ይደራጅ፣ ግን ለሰላም ይሆን ለፍቅር ይሆን። ግን እንደዚህ ሆኑ እንደዚህ ሆኑ አንዳንድ አለ በቃ የሆነ እኔ እንጃ ጭንቅላት ድሃ ነው የሚባለው። ኧረ እንትን ይሻላል። ወፎች አንዳንድ ወፎች አሉ። እዚህ ቤት አንድ ወፍ አለች እና ከማንም በላይ ነው የምታስበው። ስትቆጧት እንኳን ትሰማለች። ይሄንን እንዲህ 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 ስትሏት ትሰማለች። ከእኛ ሀገር ፖለቲከኞች የዚህ ሀገር ወፎች ይሻላሉ። እንደዚህ አሉ በቃ መጥፎ የሆኑ ሰዎች አሉ፣ አረመኔዎች፣ ምንም በቃ ምንም የማይሰማቸው እነሱን እናውግዝ እላለሁኝ። በድጋሚ እንኳን ያደረሳችሁ ለረመዳን ጓደኞቼ። በጣም አመሰግናለሁ ስለተከታተላችሁኝ። ሰላማችሁ ብዝት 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 ይበልልኝ እንደ ምድር አሸዋ። ዩቲዩብን subscribe አድርጉ፣ like ያድርጉ፣ share አድርጉ፣ የደውል ምልክቷንም ይጫኑ አዳዲስ ነገር ስለቅ ቶሎ እንዲደርሳችሁ። ቤተሰብ ስለሆናችሁ በጣም አመሰግናለሁ። ቤተሰብ ያልሆናችሁ ደግሞ ቤተሰብ ይሁኑ።